የቴሌቪዥን ጣቢያው 19 ሺ ብርና ዘመናዊ ሞባይል ሰረቀ። አስገራሚው ልጅ የማወራችሁ ውሸት አይደለም፣ ልቦለድም እንዳይመስላችሁ። ህፃን ኃይለ አምላክ አክሊሉ ይባላል። የተወለደው አዲስ አበባ ሲሆን አሁን 9 ዓመቱን ይዟል። የሶስተኛ ክፍል ተማሪ ነው። በድሬዳዋ ከተማ በኮሮና ቫይረስ ሳቢያ ረዳት ያጣው አይነ ስውር ራሱን በእሳት አቃጠለ። የአዲስ አበባ ፖሊስ ኮሚሽን ራሷን ንግስተ ነገስት እያለች በምትጠራው ትዕግስት ፍታወቅ ላይ በሌሎች ወንጀሎች በመጠርጠሯ ምርመራውን እያጠናከረ መሆኑን ገለጸ። የወባ መድኃኒት ለኮቪድ-19 ማስታገሻነት መጠቀም ለሳምባ ምች እንደሚያጋልጥ አንድ ጥናት አመለከተ። ዝንጀሮዎች ላይ የተሞከረው ክትባት ተስፋ ሰጪ ነው ተባለ። አሜሪካ ለተባበሩት መንግስታት ድርጅት መክፈል ያለባትን ከ2 ቢሊዮን ዶላር በላይ ዕዳ እንድትከፍል ቻይና ጠየቀች። የቴሌቪዥን ጣቢያው 19 ሺ ብርና ዘመናዊ ሞባይል ሰረቀ። አንድ በሙከራ ስርጭት ላይ የሚገኝ የቴሌቪዥን ጣቢያ ለመቀጠር የመጣች የአንዲት ኮረዳን ንብረት መዝረፉ ተሰምቷል። የቴሌቪዥን ጣቢያው በማዕከልነት በሚጠቀምበት ዋናው ቢሮ ለስራ ቅጥር እንደመጣች የተነገረላት ኮረዳ አንድ ወፍራምና ጢማም የሆነ ጎረምሳ እንዳነጋገራት ጠቅሳ በአካውንቷ የሚገኘውን የገንዘብ መጠን እንደጠየቃትና ለዘረፋ እንዳመቻቻት ተናግራለች። ውበቷና አቋሟ ለሞዴልነት እንደሚመችና ለቴሌቪዥን ስክሪን እንደምትመጥን እያደነቀ ሲያሞካሻት እንደነበር የምትናገረው ተበዳይ ከፍተኛ የደሞዝ ተከፋይ እንደምትሆንና በአጭር ጊዜ ውስጥ ዝነኛ እንደምትሆንም በሚያማልል ወሬ ሆዷን ከነፋት በኋላ ለስራ መንቀሳቀሻ ይሆናት ዘንድ ወደ አካውንቷ 10 ሺህ ብር ገቢ እንደሚሆንላት በመንገር የባንክ አካውንቷንና የሚስጥር ቁጥሯን ጭምር ተቀብሏት ሲያበቃ በ mobile banking 19 ሺህ ብር ተቀማጭ ገንዘቧን ወደ ራሱ አካውንት አዘዋውሮ ሞባይሏን ይዞ እንደተሰወረ አውርታለች። ግለሰቡ የአካውንቷን ሚስጥር ከቦጠቦጠ በኋላ ምሳ ልጋብዝሽ በሚል ቢሮውን ቆልፎ ተያይዘው እንደወጡ የሚያመለክተው አንድ የአካባቢው ታዛቢ ምሳ የመቅረቡን አጋጣሚ ሲጠባበቅ የነበረው አጭበርባሪም እጁን ሊታጠብ እንደወጣ ባለችበት ጎልቷት የውሃ ሽታ ሆና እንደቀረች አውርቷል። በስተጓሮ ወደሚገኝ የእጅ መታጠቢያ እንደሄደ ሳይመለስ መቅረቱ ያሳሰባት ተበዳይም መጭበርበሯን እንዳወቀች ምግብ ቤቱን በጩኸትና በእብደት ቀረሽ እሪታ ቀውጢ አድርጋው እንደነበር የሚናገረው የወሬ ምንጭ አደብ ገዝታ በአቅራቢያ ወደሚገኝ ቅርንጫፍ ባንክ የገንዘቧን መዘረፍ እንዳረጋገጠች ጨርቋንም ጥላ አካባቢውን ለቃ እንደሄደች ጠቁሟል። አስገራሚው ልጅ የማወራችሁ ውሸት አይደለም፣ ልቦለድም እንዳይመስላችሁ። ህፃን ኃይለ አምላክ አክሊሉ ይባላል። የተወለደው አዲስ አበባ ሲሆን አሁን 9 ዓመቱን ይዟል። የሶስተኛ ክፍል ተማሪ ነው። ሲያድግ መሆን የሚመኘው ነገር በሙሉ ከሁሉም ህጻናት ተማሪዎች የተለየ ነው። ኃይለ አምላክ ገና በዚሁ እድሜው ሳንቲም መለቃቀም ይወዳል። የቤተሰቦቹን ጫማ በሙሉ ያጸዳና አንዳንድ ብር ይቀበላቸዋል። ቤተሰቦቹም ጫማውን ሌላ ቦታ በሊስትሮ አስጠርገው ከመጡ እሪ ብሎ ያለቅሳል። በዚህ እድሜው ሳንቲም የመለቃቀሙ ነገር ቤተሰቦቹን አስጨንቋቸዋል። የሚሰጠውን ፍራንክ ምን እንደሚገዛበትና የት እንደሚያደርሰው ፈጽሞ አይታወቅም። ብቻ 5 ሳንቲም ትሁን 10 ሳንቲም ይቀፍላል። ይህ ገና ሳያድግ ቅፈላ የለመደው ልጃቸው ያስጨነቃቸው ቤተሰቦቹ በተደጋጋሚ ቆንጥጠውታል፣ ገርፈውታል። ነገር ግን ህፃኑ ባህሪውን የሚቀይር ልጅ አይደለም። እንደውም ይባስ ብሎ እያለቀሰና እንባውን እየዘራ የተመታሁበትን አንድ ብር ስጡኝ ይላል። ቤተሰቦቹ መልሰው ፈገግ ይሉና እንባውን እየጠራረጉለት ቤተሰባዊ ፍቅር ይሰጡታል። ያቺ የለመደውን አንድ ብር ተቀብሎ ለቅሶውን አቁሞ ወደ ውጭ ይሮጣል። ምን እንደሚገዛበት አይታወቅም። ኃይለ አምላክ ሁሌ ከወንድሙ ክፍል እየገባ ሞባይል መነካካት ይወዳል። ሁሌ የሚያየው ግን ተመሳሳይ ፎቶዎችን ብቻ ነው። ይህንን ፎቶ እድሜ ለወንድሙ እንጂ በአካልም አይቶታል። እዚህ ፎቶ ላይ ያሉ ሰዎች ግን በእድሜ የገፉ መንገድ ላይ ወድቀው አይዟችሁ የሚላቸው ያጡ፣ አካላቸው ጎሎ መስራት ሳይችሉ ቀርተው እራብ የሚጫወትባቸው፣ አስታማሚ አጥተው ራቁታቸውን ሜዳ ላይ ወድቀው ማህበረሰቡ እብድ እያላቸው የነበሩ የአእምሮ ህመምተኞችን ፎቶ ነበር የሚያየው። እነዚህን ሁሉ ፎቶዎች ሁሌ እያየም በህፃንነት አንደበቱ ልደግ ብቻ ይላል። ለኃይለ አምላክ እንደዚህ መሆን ሚስጥርም አንድና አንድ ወንድሙ ነው። ወንድሙ ከ2 ወር በፊት ሽሮ ሜዳ ወደሚገኘው የወደቁትን አንሱ የአረጋውያን መርጃ ማዕከል ይዞት ሄዶ ነበር። ይህንን ድንቡሼ ህፃንም በማዕከል ውስጥ ተረጂ አረጋውያን በጣም ሲስሙትና ህፃናዊ ፍቅር ሰጥተውታል። ይቺ ፍቅር አእምሮ ውስጥ ቀርታለች።
ዛሬ ግን ለእነዚህ ሰዎች እሱም የበኩሉን አስተዋጽኦ ሊያደርግ ነው። ወንድሙ ከኔ ጋር እሁድ አረጋውያን ምሳ እንደምንበላ በስልክ ስናወራ ሰምቶ ኖሯል። አቤል እኔም ላብላ ብሎ በተኮላተፈ ሕፃናዊ አንደበቱ ተናገረ። አቤል አንተ ስታድግ ታበላለሽ ብሎ መለሰለት። ይህ ሕፃን ግን ማድረግ እንደሚችል ስላመነ ወደ ውጭ ወጥቶ በተደራረቡ ጥቋቁር ፌስታሎች የታሰረ ነገር ይዞ መጣ። እምብየው ፍራንክ አለኝ አበላለሁ ብሎ አለቀሰ። የታሰረው ፌስታል ሲፈታ ብዙ ሳንቲሞችና የተወሰኑ አንዳንድ ብሮች ናቸው። ሲቆጠሩ 154 ብር ከ35 ሳንቲም ሆነ። መላ ቤተሰቡ በአግርሞት ጭንቅላቱን ያዘ። የማንም ትልቅ ሰው ያላሰበውን ጭንቅላት ይሄ ትንሽዬ ልጅ በትንሽዬ ጭንቅላቱ ትልቅ ነገር አሳስቦታል። እነዚህን አንድ ቀን ያያቸውን አረጋውያን ብር ሰብስቦ ለመርዳት የቤተሰቦቹን ጫማ አጥቧል። 5 10 አጠራቅሟል። የእሱ ትምህርት ሲጨርስና ሲያድግ ምኞት እነማማንና እነ አባባን እንጀራ ማብላት ነው ይላል። ለካ እማማና አባባ የሚላቸው ወላጆቹ ለእሱ የተራቡት ናቸው። የምር ይሄንን አንድ ፍሬ ልጅ ድርጊቱን ቀናሁበት። ለካ እየተገረፈና እየተቆነጠጥም መልካም ነገርን ማድረግ ይቻላል። በድሬዳዋ ከተማ በኮሮና ቫይረስ ሳቢያ ረዳት ያጣው አይነ ስውር ራሱን በእሳት አቃጠለ። ከኮሮና ቫይረስ ወረርሽኝ መከሰት ጋር ተያይዞ በሽታውን ሊያስተላልፍ ከሚችሉ ድርጊቶች ማህበረሰቡ እንዲጠነቀቅ ማለትም አካላዊ ርቀቱ እንዲጠብቅ እንዲሁም ንክኪዎችን እንዲያስወግድ መነገሩን ቀጥሏል። ነገር ግን ሰብአዊነት የሚጠይቁና ከሰዎች ጋር ንክኪ እንድንፈጥር የሚያስገድዱ ተግባራትንም አልቀሩልንም። ከእነዚህ መካከል አንዱ አይነ ስውራንን ይመለከታል። እነዚህ የማህበረሰብ ክፍሎች ጉዳት ሊያስከትልባቸው በሚችሉ የተሳሳተ መንገድ ሲሄዱ ስናይ ሮጥ ብለን ትክክለኛውን መንገድ የማሳየት ሰብአዊነት የሚጠይቅ በበጎ ፍቃድ እናደርገው የነበረ ልምድ አለን። ስንቅም ቢሆን ከማቀበል ወደ ኋላ አንልም ነበር። አይነ ስውራን ብዙ ጊዜ የሚጠቀሙባቸው ቁሳቁሶች ብረት ነክ ናቸው። ቫይረሱ ደግሞ ብረት ነክ ነገር ላይ ለረጅም ጊዜ ስለሚቆይ ድጋፍ ከመስጠት የሚቆጠቡ ሰዎች አሉ። ይህም ደግሞ በርካታ አሳዛኝ ክስተቶች እንዲፈጠሩ ምክንያት ሆኗል። በድሬዳዋ አንድ የ79 ዓመት አይነ ስውር አዛውንት ከዚህ ቀደም ይደግፏቸው የነበረው ማህበረሰብ እጁን ሲሰበስብባቸው ራሳቸውን በእሳት እንዳቃጠሉ ተሰምቷል። እኚህ አዛውንት ሰው ደርሶላቸው ሕይወታቸው ተርፏል። ሰው ሳይደርስላቸው በረሃብ የሚማቀቁትን እንዲሁም ራሳቸውን ያጠፉ አይነ ስውራንን ቤት ይቁጠራቸው። በኢትዮጵያ ከ4 ሚሊዮን በላይ አይነ ስውራን እንዳሉ ጥናቶች ያመለክታሉ። ታዲያ እነዚህ አይነ ስውራን ሕይወታቸውን እንዴት እየገፉ ይሆን? እኛም በመዲናችን የሚገኙ አይነ ስውራን ወረርሽኙ ያደረሰባቸውን ተጽዕኖ ምን ያህል እንደሆነ ጠይቀናቸዋል። እነሱም ከዚህ ቀደም አቅፎ የሚያሻግረን ሕዝብ አሁን ፊቱን አዙሮብናል። ልቡ ራርቶ የሚያሻግረን እንኳን የመመሪያ በትራችንን ጫፍ እንደ እንስሳ እየጎተተን ይዞናል ይላሉ። ይህ ደግሞ ከፍተኛ ስነ ልቦናዊ ጫና እያደረሰባቸው እንደሚገኝም ተናግረዋል። ሌላው ደግሞ ከዚህ ቀደም አይነ ስውራን የካፍቴሪያ፣ የመጸዳጃ ቤትና ሌሎችም መሰል አገልግሎቶች የሚያገኙበት የማህበረሰባቸው ግቢ በኮሮና ቫይረስ ምክንያት ተዘግቷል። ይህ ደግሞ ተሰባስበው መረጃ የሚለዋወጡበትን ሁኔታ እንዳጠበበባቸውና ከግቢው ያገኙት የነበረውን አገልግሎት ውጪ ላይም በተጨማሪ ክፍያ ለማግኘት እንደተገደዱ ተናግረዋል። መረጃ ለማለዋወጥ ሲሉ የቅጥር ግቢው በር ላይ ለበሽታው በሚያጋልጥ መልኩ ተሰብስበው እንደሚውሉም ተናግረዋል። ኢትዮ ኤፍኤም ዘግቦታል። የአዲስ አበባ ፖሊስ ኮሚሽን ራሷን ንግስተ ነገስት እያለች በምትጠራው ትዕግስት ፍታወቅ ላይ በሌሎች ወንጀሎች በመጠርጠሯ ምርመራውን እያጠናከረ መሆኑን ገለጸ። በአዲስ አበባ ፖሊስ ኮሚሽን የልዩ ልዩ ወንጀል ዲቪዥን ምርመራ ኃላፊ ኢንስፔክተር በድሉ ግርማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነቴንና ቀኖናዬን አቃላለች፣ መገልገያ አልባሳቴንም ያላግባብ ጥቅም ላይ አውላለች በሚል ያቀረበችው ክስም በምርመራው እየታየ እንደሆነ ተገልጿል። ግለሰቧ ሃይማኖትም ሆነ ማህበር ለመመስረት ከሰላም ሚኒስቴር ተገቢውን ፍቃድ ሳታገኝ ርትዕት ተዋሕዶ የሚል ሃይማኖት መስርታ ተከታዮችን አላግባብ እየሰበሰበች የነበረበት ሂደትም እየተመረመረ ነው ተብሏል። ተጠርጣሪዋ የትዳር አጋሯ በትራፊክ አደጋ እንደሞተ ብትገልጽም የሟች ቤተሰቦች ይህ ስለመሆኑ ምንም ማስረጃ ባለመኖሩ ተጨማሪ ምርመራ ይደረግልን ማለታቸውም ምርመራው የሚያተኩርበት ሌላ ጭብጥ መሆኑን ኢንስፔክተሩ ገልጸዋል። በተጠርጣሪዋ ቤት የተገኘው አስክሬንም ለምርመራ ወደ ሆስፒታል መላኩን ኢንስፔክተር በድሉ ገልጸዋል። የወባ መድኃኒት ለኮቪድ-19 ማስታገሻነት መጠቀም ለሳምባ ምች እንደሚያጋልጥ አንድ ጥናት አመለከተ። ዛሬ የወጡ ሁለት ጥናቶች እንዳመለከቱት በኮሮና ቫይረስ የተጠቁ ሰዎች የወባ መድኃኒት ወስደው ምንም ውጤት ያላመጡ ሲሆኑ በሌሎች የጤና ችግሮች መዳረጋቸውን ነው ጥናቶቹ የጠቆሙት። ቀደም ሲል በመጀመሪያ ደረጃ የተከናወኑ የላብራቶሪ ምርምሮች ቫይረሱ እንዳይሰራጭ የሚያግዙ መድኃኒቶችን መከላከል የወባ መድኃኒት አንዱ መሆኑን የአሜሪካው ፕሬዝዳንት ዶናልድ ትራምፕ መናገራቸው ይታወቃል።
እንደገና በሌላ ጊዜም አሜሪካ ራሷ አሁን ላይ ቫይረሱ በፍጥነት የመለዋወጥ ባህሪ እያሳየ በመሆኑ ጎጂ መሆኑን ተናግራለች። በፈረንሳይና በቻይና የምርምር ተቋሞች ተጠንተው ዛሬ የወጡት ሁለቱ ጥናቶችም በቫይረሱ የተጠቃ ሰው የወባ መድኃኒት በሚወስድበት ወቅትም ለሌሎች በሽታዎች የሚጋለጥ መሆኑን ነው የጠቆሙት። በተለይም ለሳምባ ምች በሽታ ተይዘው ኦክስጅን አስፈልጓቸው ወደ ሆስፒታል መጉረፋቸውን ነው ጥናቶቹ ያመለከቱት። መድኃኒቱን ወስደው ለሕክምና ወደ ሆስፒታል ከመጡ 181 ታማሚዎችም ክትትል እየተደረገላቸው ሲሆን 84ቱ መድኃኒቱን የተጠቀሙ ሲሆኑ የተቀሩት 97ቱ ደግሞ ከመድኃኒቱ ጋር ግንኙነት ያልነበራቸው ናቸው። በዚህ መሰረት የተከናወነው የፈረንሳይ ላብራቶሪ ምርመራ መድኃኒቱን የወሰዱ ሰዎች ለሌላ የጤና ጠንቅ መጋለጣቸውን ይጠቁማሉ። ሁለተኛው በቻይና የተከናወነው ምርመራ 150 የሚደርሱ የኮቪድ-19 ታማሚዎች በሁለት ቡድን በመክፈል አንዱ ቡድን መድኃኒቱን እንዲወስድ ተደርጓል። ነገር ግን መድኃኒቱን የወሰዱት ከፍተኛ የኢንፌክሽን መጠን እንደታየባቸው አልጀዚራ ዘግቧል። ይህንን መድኃኒት መጠቀም ጎጂ መሆኑን ዛሬ የወጡት መረጃዎችም አረጋግጠዋል። ዝንጀሮዎች ላይ የተሞከረው ክትባት ተስፋ ሰጪ ነው ተባለ። ኮሮና ቫይረስን ይከላከላል የተባለለት ክትባት በስድስት ሬሰስ ማኪዌ በተሰኙ የዝንጀሮ ዝርያዎች ላይ ተሞክሮ ተስፋ ሰጪ ውጤትን አሳይቷል። ክትባቱ በአሁኑ ወቅት በሰው ልጅ ላይ እየተሞከረም ይገኛል። ነገር ግን የሰው ልጅ ላይ ያለው ውጤታማነት ሙሉ በሙሉ አልተረጋገጠም። ስድስት ዝንጀሮች SARS-CoV-2 የተሰኘ ቫይረስ እንዲሰጣቸው ከተደረገ በኋላ ክትባቱን እንዲወጉ ተደርጓል። ዝንጀሮቹ ክትባቱ ከተሰጣቸው በኋላ ሳምባቸውና በመተንፈሻ አካላቸው ውስጥ ያለው ቫይረስ እየቀነሰ መጥቷል። ከአሜሪካ መንግስት ብሔራዊ የጤና ኢንስቲትዩትና የኦክስፎርድ ዩኒቨርሲቲ የተውጣጡ ባለሙያዎች ናቸው ዝንጀሮቹ ላይ ሙከራ እያደረጉ ያሉት። ክትባቱ እንስሳቱ የሳምባ ምች ወይም ኒሞኒያ በሽታ እንዳይዛቸው እንደተከለከለም ተዘግቧል። ሬሰስ ማኩዌ የተሰኙ የዝንጀሮ ዝርያዎች ከሰው ልጅ ጋር ተመሳሳይነት ያለው ተፈጥሯዊ በሽታን የመከላከል አቅም ያላቸው እንስሳት ናቸው። ተስፋ በሚሰጥ ሁኔታ እንስሳቱ በሽታን ለመከላከል አቅማቸውን የሚያዳክም በሽታ አልያዛቸውም። ከዚህ በፊት በነበረው የሳርስ ወረርሽኝ ጊዜ መሰል ክትባት እንስሳት ላይ ተሞክሮ ጉዳት አምጪ ሆኖ ተገኝቶ ነበር። አሁን ግን ይህንን አይነት ክስተት አልታየም ተብሏል። ጥናቱ በሌሎች ሳይንቲስቶች ታይቶ ገና መታተም ቢጠበቅበትም የለንደን ዩኒቨርሲቲ ፕሮፌሰር ስቴቨን ኢቫንስ ግን በጣም አበረታችና ጥራቱን የጠበቀ ሲሉ ክትባቱን ገልጸውታል። በሌላ በኩል የዩናይትድ ኪንግደሙ ኦክስፎርድ ዩኒቨርሲቲም 1000 ፈቃደኛ ሰዎች ላይ ክትባቱን እየሞከረ ነው። የለንደን ኪንግስ ኮሌጅ ባለሙያ የሆኑት ዶክተር ፔኒ ዋርድም ክትባቱ ጉዳት አምጪ አለመሆኑን፣ ኒሞኒያን መከላከሉም እጅግ ተስፋ የሚሰጥ ነው ይላሉ። ክትባቱ የተሰራው ከኮሮና ቫይረስ ቅንጣት ሲሆን የሰው ልጅ ሰውነት ቫይረሱ እንዲያውቀውና በቫይረሱ በሚጠቃበት ጊዜ ምላሽ እንዲሰጥ የሚያደርግ ነው። ክትባቱ ሰውነታችን በቫይረሱ ሲጠቃ በቂ የሆነ መከላከያ እንዲያዘጋጅም ያግዘዋል። ዝንጀሮች ላይ የተሞከረው ክትባት ይህንን ማድረግ ችሏል። ማለትም ዝንጀሮቹ በቫይረሱ ሲጠቁ መከላከል የሚያስችል አቅምን አጎልብተዋል። በአሁኑ ወቅት በዓለማችን ከ100 በላይ ኮሮና ቫይረስን ይከላከላሉ የተባሉ ክትባቶች ሙከራ እየተደረገባቸው ነው። አሜሪካ ለተባበሩት መንግስታት ድርጅት መክፈል ያለባትን ከ2 ቢሊዮን ዶላር በላይ ዕዳ እንድትከፍል ቻይና ጠየቀች። ቻይና እንደምትለው ሀገራት ለመንግስታቱ ድርጅት መክፈል የነበረባቸው የስራ ማስኬጃ 1.63 ቢሊዮን ዶላር እንዲሁም ለሰላም ማስከበር የሚውል 2.14 ቢሊዮን ዶላር በጠቅላላው 3.77 ቢሊዮን ዶላር ለድርጅቱ ገቢ አልተደረገም። ከዚህ ውስጥም 2.5 ቢሊዮን ዶላር የሚጠጋ ገንዘብ ቀደም ሲል መክፈል ሲገባት እስካሁን ያልከፈለችው አሜሪካ ናት ብላለች ቻይና። ይህም የዓለምን ማህበረሰብ ማጭበርበር ነው ስትል አክላለች። በመንግስታቱ ድርጅት የአሜሪካ ልዑክ በበኩሉ ቻይና ኮቪድ-19ን ጉዳይ አቅጣጫ ለማስቀየር የዘየደችው መላ ነው። አሜሪካ አሁን ሰላምን ለማስከበር የሚውል 726 ዶላር ሰጥታለች። ሌሎች ውዝፍ ዕዳዎች ካሉም በአመቱ መጨረሻ ላይ ልትከፍል ትችላለች ብለዋል። ከዛ ውጭ ግን ድርጅቱ ከአሜሪካ በተቻለ ቻይና ልታስብለት እንደማትችል ተገልጿል። አሜሪካ ለመንግስታቱ ድርጅት በየዓመቱ በምታደርገው ድጋፍም የሚስተካከላት የለም። ከዚህ በተጨማሪ ለዩኒሴፍና ለዓለም ምግብ ፕሮግራም በመቶ ሚሊዮን ዶላር የሚቆጠር ድጋፍ ስታደርግም በዚያው ልክ በሰዓቱ ተገቢውን ክፍያ እየፈጸመች አይደለም በሚል ትታማለች። ይባስ ብሎም የትራምፕ አስተዳደር ድርጅቱ የማደርገውን ያህል ድጋፍ ጥቅም እየሰጠኝ ባለመሆኑ ድጋፌን ልቀንስ እችላለሁ ሲሉም መዛታቸው ይታወሳል። የድርጅቱ ዋና ጸሐፊ አንቶኒዮ ጉትሬስም ባስተላለፉት መልእክት ሀገራት የሚጠበቅባቸውን ክፍያ ቶሎ እንዲለቁ እየወተወቱ ይገኛሉ። ባሳለፍነው ሐሙስ ቻይናን ጨምሮ ድርጅቱ ካሉት 193 አባል ሀገራት ውስጥም 50 የሚሆኑት ሀገራት ለድርጅቱ ሙሉ ክፍያ መፈጸማቸውን ዘገባው አስታውሷል።